የአዲስ ምዕራፍ ዝግጅታችን ላይ ደርሰናል። ዛሬም አንድ ታሪክ ይዘን መጥተናል።
አዎ፣ የዛሬውን ታሪካቸውን ተከታትለን እንመለስ።
ሚሚ ነኝ፣ ሚሚ ጌታቸው። እኔ ተወልጄ ያደግኩትኝ ሶዶ ነው። በእናቴ አገር ነው ያደግኩትኝ። አባቴ ወለጋ ነው። አባቴ ሲሞት እናቴ ወደ አዲስ አበባ ገባች። ከዛ ከእሷ ጋር ስኖር ስኖር በቃ በድህነት ነበር የምንኖረው። ምንም ያለ አባት ነው አምስት ልጅ ያሳደገችው እና በቃ እኔም ደግሞ እሷን ሰርቼ ልርዳ አልኩኝ። ትምህርት አልተማርኩም። ወጥቼ ያው እንግዲህ አገር ለአገር የተንከራተትኩኝ ዘመድ ቤት ገባሁ። ያቺ ዘመድ አይኗን ያማት ነበር እናቴን። እናቴን እያሳከመቻት እኔ ጉልበቴን ትጠቀመኝ ነበረ። መጨረሻ ላይ ደግሞ የመጀመሪያ ትዳሬ እንዳረችኝ። የመጀመሪያ ትዳሬን ዳረችኝ። ብዙም አልተቀመጥንም። 5 ዓመትን ጨርሰን ስድስቱ ስንገባ ቡራዩ ገፈርሳ መኪና ተጋጭቶ እሱ ህይወቱ አለፈ። በመኪና አደጋ ሲሞት ጊዜ ያው በቃ ማረፊያ እናቴ ናትና የእሱ ቤተሰቦችም ድሃ ናቸው። በቃ ብድግ ብዬ እንደው የምወልደውን ልጄን ይዤ እነሱ ጋር እሷ ጋር ገባሁ። ነፍሰ ጡር ነበርኩ፣ ደርሻለሁ 9 ወር። እሷ ጋር መውለድ አይቀርም፣ እሷ ጋር ወለድኩ። መውለድም ራሱ ሐኪም ቤት አልደረስኩም፣ እቤት ነው የወለድኩት፣ በር ላይ ማለት ነው። እና በቃ እሷ ነበረች ያው ያረሰችኝም ያነሳችኝም እናትም አባትም የሆነች እሷ ናት። እሱን አስተኝቼው እሷ ጋር ደግሞ ልብስም ምንም እያጠብኩ ሳግዛ ደግሞ መጨረሻ ላይ እሷ ይሄንን ልቀበልሽ አለችኝ። ትልቁም ማለት ነው። ይሄንን ተመስገን ልውሰድልሽ አለች። እሱን ሰጥቻት ደግሞ አሁንም ደግሞ ሰው ቤት ገባሁ። ሴትዮዋ ጋር እየመጣ ይመገብ ነበር የአሁኑ ሰውዬ። ከዛም በኋላ በቃ በሚበላ በሚጠጣ ጊዜ ይችን ልጅ ዳሪልኝ ይላታል። እኔን አጣድፈኝ፣ እኔ ሌላ ሰራተኛ ፈልጋለሁ፣ ሂጂ አንቺ እሱ ጋር ሂጂና ልብስ ይዘሽ ነው ያለችኝ። እኔ አላገባም ብዬ ስላትኝ ቤተሰቦችሽ ድሃ፣ አንቺ ድሃ ሆነሽ እስከ መቼ ሰው ቤት ትሰሪያለሽ ብላ አሁንም ደግሞ ያቺ ሴትዮ ለእሱ አሳልፋ ሰጠች። ሁለተኛው ትዳሬ ጥሩም ነበረ። እሷ ካገናኘችኝ ወዲህ ያው ተመስገንን ደግሞ እንደ ልጃችን እናሳድገዋለን። እኔም ደግሞ የእሱ በቃ እሱን ያዥው አንቺን ብቻሽን ከምትይ ስራ አትስሪ አለኝ። የቤት ቀረው። ከዛም በኋላ ስኖር ስኖር መጨረሻ ላይ ልክ ይሄን ሁለተኛው ልጅ ከወለድኩኝ በኋላ በቃ አራስ ቤት እያለሁ በይው አራስ ቤት እያለሁኝ እኔም አንቺም የቤት ኪራይ እኩል መክፈል አለብን አለኝ። የቤት ኪራይ 400 ብር ነው የምንከፍለው፣ 400 ብር ነው የምንከፍለውና ሁለት ሁለት መክፈል አለብን አለኝ። እሱ አረቄ ቤት ሴት ወዶ ነው፣ እኔ አላቅም። እና የሚውለው ውጪ ነው፣ የሚበላው ውጪ ነው። በሚበላ ጊዜ በሚጠጣ ጊዜ እኛን ቤት ውስጥ ይጨቁነኝ ነበረ። አራስ ነኝ፣ ውሃ አላገኝም፣ እህል አግኝቼ ውሃ አላገኝም። በጎረቤት ሳን ነው የምኖረው። ሰው ጎረቤት ነው ቋጥሮ የሚያበል። ያ የጎረቤት የሰጠኝንም ይሻማኝ ነበረ። እኔ ስራ አልሰራም፣ ይሄንን ጮርቃ ልጅ ወዴት አድርጌ ነው ይሄንንም ይዣለሁ ይሄንንም ይዣለሁ ስል ጊዜ እንደ ሴቶቹ ሰርተሽ እኔ ማገዝ አለብሽ፣ አለበለዚያ ወይ ወጥተሽልኝ ትሄጃለሽ ወይ ወጥቼልሽ እሄዳለሁ አለኝ። ለጎረቤት ሳማክር ትቶሽም ከሄደ ቀለብ ይቆርጣል ለልጁ አታልቅሺ፣ የሚኖርም ከሆነ ቀጥ ለጥ ብሎ ይኖራል አሉ። ከዛን ሁሉም እሱ ላይ ቆረጡበት፣ ተሰብስበው እንደዚህ ቡና ላይ እሱ ላይ በቃ ቆረጡ ወንዶቹ። እዛን እሺ በቃ እናንተ እኔ ላይ እስከፈረዳችሁ ድረስማ እሺ አለ። እኔ ጠዋት ቤተ ክርስቲያን ቅዳሜ ስንነዛነዛ አድረን እኔ እስከምመለስ ድረስ 4 ሰዓት ላይ ያለውን ነገር በቃ ምንም ሳያስቀርልኝ ምተኛውንም ምጠጣውንም ምንም በቃ የተፈጨ ዱቄት ሳያስቀር ነው ይዞ ሄደ። ምንም ነገር ያስቀረልኝ ነገር የለም። መሬት ላይ ራሱ ሰው የሰጠኝ ምንጣፍ ሳይቀር ጠቅልል አድርጎ በጋሪ ጭኖ የሄደበትንም አላውቅም። አድራሻውን አጥፍቶ ልም አለ። ፈጣሪ ምነው ረሳኸኝ ብዬ ወደ ሰማይ ማንጋጠጥ ጀመርኩ። ጠዋትም ከፈጣሪ ነው፣ ማታም ከፈጣሪ ነው። ምተኛበት የለም፣ ምበላው የለም። ራቁቴን አድርጎኝ ነው የሄደው። ራቁቴን ማለት ሰው ሳር ፍራሽ ሰጠኝ፣ ብርድ ልብስም አንሶላም አንዳንድ ከሚበሉት ከሚጠጡት አንዳንድ ነገር ሰጠኝ። መቀመጫ ስለሌለኝ ከውጭ ድንጋይ ለቅሜ ያስገባው። በፊት ስምንት ሆነ ቡና የሚጠሩኝ ሰዎች ስምንት ግቢ እንደዚህ የቤተሰብ ግቢ ነበረ። እኔ አፍልቼ ስለማልጠራቸው በፊት በህብረት ነው ምንበላው፣ በህብረት ነው። እኔ ለዩኝ።
ምኗን አፍልታ ትጠራናለች እያሉ እኔን ይለዩኛል። መቆየ እነሱ መቆጫ ሲጮህ እኔ ወደ ቤተ ክርስቲያን እሄዳለሁ። በቃ ጠፋለሁ። እኔ ከአካባቢ ላይ መሄጃም የለኝም። እኔ አፍልቼ የምጠራው ቡናም የለኝም። ከአካባቢ ላይ እሰወራለሁ እነሱ ቡና እስከሚጠጡ። በቃ በሰው ድጋፍ ኖርኩኝ። የቤት ኪራይ የ2 ወር ነው አስደግፎኝ የሄደው። 400 400 ብር፣ 800 ብር ነው። ሴትዮዋ ምኗን ትከፍለኛለች ብላ እሱ በሄደ በሳምንቱ ውጪ በቃ አለችኝ። ወጥቼ በቃ የሚሄድበት ሳጣ ቤተክርስቲያን በር ላይ ተቀመጥኩ። ወደ እናቴ እንዳልሄድ ሁለት ልጅ ይዣለሁ። አሁን አንዷ አይዞሽ ብላኝ እስከነ ኮቶቴ ከባቄላም ከዱቄትም ያለውን አንዳንድ ነገር ሰጠችኝ። ከዛን እኔ ከፍልላታለሁ የአሁኑ ወር ትቀመጣለችን። እዛኛው ቤት አስገባችን ሰብስባ። ተሯርጬ ስራ ፍለጋ ስል በርበሬ ቅንጠሳ አገኘው። በመቀስ ነው የሚቀነጠሰው። አሁን እሱን በርበሬ ለመቀንጠስ ወደዛ ወደዚህ እያልኩኝ እያለ ከዚህ ለገዳዲ ሄጄ ማለት ነው። ከዛም በኋላ ሴትዮዋ 100 ኪሎ በ50 ብር ቀንጥሽልኝ አለች። በ50 ብር ማለት ነው 100 ኪሎ። አረ እኔ ይጎዳኛል። አንደኛ አራስ ልጅ ይዣለሁ። 1 አመት ከ3 ወሩ ነው። ሁለተኛ ደግሞ እንዴት አደርጋለሁ አልኳትኝና አልተስማማንም። በዋጋ እየተነጫነጭኩኝ ተመለስኩ። ስመለስ ጊዜ መኪና መስመሩን ጥሶ መጥቶ ግንቦት 16 ላይ መስመሩን ጥሶ መጥቶ የጠጣ መኪና ላይ ላይ ወጣ። እየሮጥኩኝ ነበረ። ቀሚስና ቀሚስ ጠልፎ ስሩ ጣለኝ። ከዛ ሲጥለኝ የጉልበቴ ነው የተጎዳው። አሁን እንደ ልቤ አልሮጥም፣ ግን ያው ብዙ ሕክምና ስላላረኩኝ ምንም አይለኝም፣ ግን ደህና ነኝ አሁን። እና በቃ ይሄ ጉልበቴን ነው ያገኘኝ። ተመስገን ሮጦ አመለጠ። ትንሹ ገደል ውስጥ ገባ። ከወገቤ ተንሸራቶ እንዲህ ከላይ ላይ ተገልብጦ ነው ትንሹ ገደል የገባው። በግርግር መኪናው አመለጠ። ሰው ደግሞ በግመሃል 10 ብር 20 ብር አዋጥቶ አሳከሙኝ። እኔ ኮሮና ልክ እንደገባ እርዳታ ጣፎ ይሰጥ ነበር። ከዚህ ጣፎ ሄድኩ። ሰፈሬ እዚህ ነው ብዬ ለመውሰድ ማለት ነው። ሰፈርሽ እዛ ካልሆነ አይሰጡም። ጠዋት ነው የወጣ ነው ያለውን ፍርፍር ከድስት ውስጥ ጠራርጌ ለተመስገን ሰጥቼ ነው ያልበላውም። ካልበላው ይጥለኛል። እኔ ትንሽ ምግብ ውስጤ ከሌለ ይጥለኛል እና ልቤ ላይ ደግሞ እንደ እጢ እብጠት ነገር አለ። ከዛም መጨረሻ ላይ ተነስቼ ሄድኩኝ። ተመዝግበን መጣን። አሁን በምንገባበት ጊዜ እሱ ከሰዓት በኋላ መጣብን፣ ይሄ የትንሹ አባት። ከዛም በኋላ ተነስቼ ምንም ነገር አልተናገርኩም። በቃ ቶሎ ቶሎ ብል ተመስገን ስለው እሳት አመጣልኝ ከጎረቤት ያለውን ነገር ውሃና ጨው አድርገን ጣድን። ዘይትም ሽንኩርትም የለንም። ከዛን ወጥ ልንሰራ ትንሽ ሽሮ ነበረችኝ ሴትዮ የሰጠችኝ እና እንጀራ የምንገዛበት ደግሞ 7 ብር አለን፣ 1 ብር ይጎለናል። እሱን ፈልግ እስኪ ቤት ውስጥ እቃ ውስጥ ምናምን ፈልግ ብዬ እሱ እየፈለገ ነው። ያቺ 1 ብር ጎላብን እየፈለግን እያለ እሱ በቃ በዱቤ ከሰጡኝ አመጣልሻለሁ አለኝና ወጣ ከቤት። ከዛ እሱ ሲወጣ እሱ መጣ ትንሽ ቆይቶ፣ እሱም ዱቤ ወስዳለ ያለው ኳስ ጨዋታ ሲያይ በዛው ቀረ ትንሹ የተመስገን። ከዛም በኋላ ኢንሹራንስ የበላ ሰው አለኝ። ደነገጥኩ። አመት ከ3 ወር ተያይተን አናውቅም። ከዛም በኋላ አሁን የልጄን ድርሻ ፈልጋለሁ አለኝ። አልኩት። አሮጥ ነገር እግሬ ያለው በዚህ ጋር ሸምበቆ፣ በዚህ ጋር ሸምበቆ፣ ይሄ ጀሶ ነው። አሮጥ ነገር ሰው ሰፈር ውስጥ የለ አርጮህ ነገር። አረ እባክህን ምንም ኢንሹራንስ አልበላውም፣ የገጨኝ መኪና አመለጠ አልኩት። በጸባይ ያዝኩት። የገጨኝ መኪና አመልጧል ስለ ኢንሹራንስ በልተሻልና ዛሬ ጠጅ መጠጣት አለብኝ እና ብር ስጭኝ አለኝ። አረ እኔ ምንም የለኝም፣ ይኸው እንጀራ መግዣ 1 ብር ጎሎብን እየፈለግኩኝ ነው እና እንጀራ መግዣ ይሁን ጎሎብኝ ነው። የያዝኩትንም 7 ብር አሳየሁት። እሱን አይደለም እኔ የምፈልገው አለ። ከዛም በኋላ ምንም ሳይኖራችሁ እንዴት አለኝ። ኢንሹራንስ ሳይሰጡሽ ነው እንዴ ወደ ቤት የገባሽው አለኝ። ከሰሉ ማንደጃ ሞልቶ ነበር። ሸክላ ብረት ድስት ሸክላ ማንደጃ ነው ደግሞ። ምንም ነገር አልተናገርኩም። ሻርብ እንደዚህ እንዳሁኑ እንደዚህ ነው እንደዚህ ነው የለበስኩት። ወደኋላ ወደፊት ሳላመነታ ብረት ድስቷን ሳስተካክል ጎንበስ ብዬ በሻርብ በገዛ ሻርቤ ወደኋላ አስሮኝ ልጮህ ነበር። አፌን የከፈትኩት አፌ ውስጥ ሻርብ ከቶ ወደኋላ አስሮኝ ይህንን እጄን እንዲህ እንደ ወንጀለኛ ሌባ አስሮኝ ማንደጃ ላይ ነው ያስቀመጠኝ እና ሰውነቴ ሙሉ ይሄ ጠባሳ ነው። ይሄ ሰውነቴ ጠባሳ ነው። ይሄ እናቴ ሰውነቴ የለም የለም እንዳለ ሰውነቴ የለም የለም እዚህ ድረስ የለም ሰውነቴ እና ይሄ ሰውነቴ አልድናለኝ፣ ይሄኛው አልድናለኝ። ሙሉ ለሙሉ ሰውነቴ የሚድን አልነበረም። ማቀቅ ማንደጃ ላይ ቁጭ ነው ያደረገኝ። ብረት ድስቷን አውጥቶ ሹርባ እንደሚሰራ ሰው ነው ወደ ኋላ ወጥሮ ያዘኝ።